ውድ የአሚዲያ አድማጭ ተመልካቾች፣ ዛሬ ሶስት ጉዳዮችን ወደ እናንተ ይዘንላችሁ መጥተናል። ሶስቱም እጅግ አንገብጋቢ ናቸው፣ መደመጥም አለባቸው። ሶስቱንም ፕሮግራሞች አስተዋውቄ ወደ መጀመሪያው ፕሮግራም እሸጋግራለሁ። በመጀመሪያው ፕሮግራማችን ብፁዕ አቡነ መቃርዮስ የቤተ ክርስቲያን ክብር ለማስጠበቅ አስፈላጊውን ሁሉ መስዋዕትነት እንከፍላለን ሲሉ ሕዝበ ክርስቲያኑ በተሰበሰበበት ሁለት አውደ ምሕረቶች ላይ መልእክት አስተላልፈዋል። መንግስትንም አስጠንቅቀዋል። በመጀመሪያ ደረጃነት ይህንን ስናቀርብላችሁ፣ በሁለተኛ ደረጃነት ደግሞ ብፁዕ ወቅዱስ አቡነ ማትያስ ሆስፒታል ከመግባታቸው በፊት ከንቲባዋ ጋር ይደረጋል የተባለው ስብሰባ ላልተወሰነ ጊዜ መተላለፉን ሲሰሙ አንድ ነገር ተናግረዋል ብሎ ዲያቆን አባይነህ ካሴ በገጹ ላይ ያሰፈረውን እውነት ወደ እናንተ እናስተላልፋለን። እንዲሁም ከዚህም ጋር ተያይዞ መምህር ምህረተአብ ለሲኖዶሱ ያነሳው ጥያቄ ሙሉ በሙሉ ተቀባይነት እንዳገኘ እንዲሁ የሰማነውን መረጃ ወደ እናንተ እናደርሳለን። ማህበረ ቅዱሳንም በቤተ ክርስቲያን መዋቅር ውስጥ ያሉ አንዳንድ ግለሰቦች የቤተ ክርስቲያንን ልዕልና ክብርና ጥቅም በሚጻረር መልኩ እያደረጉ ካሉ ያልተገባ እንቅስቃሴ እንዲቆጠቡም አሳስበዋል። እኚህን መረጃዎች ወደ እናንተ በቀጥታ ይዘን እንመጣለን። ጉዳዩ እየጠነከረ ነው። በዚህ ጉዳይ ላይ መንግስት እስካሁን ምንም አይነት ምላሽ አልመለሰም። በቀጥታ ወደ መጀመሪያው ፕሮግራማችን እንሸጋግራለን። በመጀመሪያው ፕሮግራማችን ላይ ብፁዕ አቡነ መቃርዮስ መንግስትን ደግሞ ደጋግሞ ያስጠነቀቁበትን መረጃ ወደ እናንተ እናቀርባለን። እጅግ ለቁጥር የሚታክት ምዕመን በተገኙበት አውደ ምሕረት ላይ የተገኙት ብፁዕ አቡነ መቃርዮስ በየደቂቃው የሚያስተላልፉትን ጠብ የማይል ንግግራቸውን በጭብጨባና በእልልታ በመደገፍ አክብሮታቸውን ከሚገልጹላቸው ምዕመን ጋር እየታገሉ በየመሃሉ ይህንን መልእክት አስተላልፈዋል። አትፍሩ፣ በእግዚአብሔር ኃይል እናሸንፋለን። መስቀል አደባባይ የማንም ሳይሆን የዚች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ይቺ ቤተክርስቲያን ቤተ መንግስቱን፣ መዘጋጃውን፣ ዩኒቨርሲቲውን ለሕዝብ ለመንግስትም የሰጠች ይቺው ቤተክርስቲያን ነች። ይቺን ቤተክርስቲያን በጉልበት ማንም ሊያንበረክካት አይችልም። ዓለም ላይ ይሉናል። ዓለም ላይ ጨምሮ ከ75 ሚሊዮን በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመን በጋራ በዚህን ሰዓት ተነስቷል። ፍትህ ፍትህም እያለ ነው። ይህን ፍትህ የተጠየቀው አካልም ምላሽ በቶሎ መመለሱ ግዴታው ነው። አሁንም ቅዱስ ሲኖዶስ ምልዓተ ጉባኤ በሙሉ እንዲመጣ በድጋሚ ጠርቷል። ከጎናችሁም እንደሚሰለፍ ላረጋግጥላችሁ እፈልጋለሁ እያሉ ይቀጥላሉ። ወደ ኋላ የሚንሸራተት የቅዱስ ሲኖዶስ አባል ፈጽሞ አይኖርም ይሉናል። ንግግራቸውን ጠበቅ አድርገው ብፁዕ አቡነ መቃርዮስ እንዲህም እያሉ ይቀጥላሉ። ሙሉ የሲኖዶሱ አባላት ያለምንም ተቃውሞ ዓላማቸው አቋማቸውም አንድ እንደሆነ እንዲህ በሚል ለተሰበሰቡት ምዕመናንም ይናገራሉ። ሙሉ የቅዱስ ሲኖዶሱ አባላት አቋማቸውን አንድ አድርገዋል። በመስቀል አደባባዩም ጉዳይ መምህር ምህረተአብ ያነሳው ጥያቄም በሲኖዶሱ ሙሉ በሙሉ ተቀባይነት እንዳገኘ ዳግም እንዲህ ያስተላለፉትን መልእክት ቃል በቃል እናቀርባለን። እንዲህም አሉ። መምህር ምህረተአብ ለሲኖዶሱ ያነሳው ጥያቄ ሙሉ በሙሉ ተቀባይነት ማግኘቱን ላረጋግጥላችሁ እወዳለሁ ይላሉ። ይህንን ጥር 6 2014 ዓ.ም ለሁለተኛ ጊዜ በቅዱስ ሚካኤል ቤተክርስቲያን በተካሄደው የማንቂያ ደውል ፕሮግራም ላይ የተናገሩት ነበረ። ትላንት ጥር 7 በሽሮ ሜዳ መንበረ ስላሴ ቅድስት ስላሴ ቤተክርስቲያን አባታዊ ቡራኬና ቃለ ምዕዳ ከሰጡ በኋላ በበዓሉ ላይ የቤተ ክርስቲያን ክብር ለማስጠበቅ አስፈላጊውን ሁሉ መስዋዕትነት እንከፍላለን ብለው ብፁዕ አቡነ መቃርዮስ ተናግረዋል። ይህንንም ንግግራቸውን በሚመለከት በድጋሚ ለመንግስት የማስጠንቀቂያ መልእክት ያስተላለፉትን ተዋሕዶ ሚዲያ ማዕከል በገጹ ላይ ያሰፈረውን የብፁዕ አቡነ መቃርዮስን ንግግር ወደ እናንተ እናስተላልፋለን። ብፁዕ አቡነ መቃርዮስ የሶማሌና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በዛሬው ዕለት በተከበረው የአጋዕዝተ ዓለም ስሉስ ቅዱስ ዓመታዊ ክብረ በዓል ላይ በአዲስ አበባ ሀገረ ስብከት በሽሮ ሜዳ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ተገኝተው አባታዊ ቡራኬና ቃለ ምዕዳን ሰጥተዋል። ብፁዕነታቸው በክብረ በዓሉ ላይ ተገኝተው ባስተላለፉት መልእክት የመንግስት ባለስልጣናት ጥንታዊቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሊያከብሩና ሊያስከብሩ እንደሚገባም ገልጸዋል።
ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክብር ለማስጠበቅ አስፈላጊውን መስዋዕትነት እንደሚከፍሉና ቀዳማዊ እንደሚሆኑ የገለጹት ብፁዕነታቸው በመስቀል አደባባይ ላይ የተነሳውን ውዝግብ አስመልክተው ቅዱስ ሲኖዶስ ውሳኔ እስከሚያሳልፍ ምዕመናን በትዕግስት እንዲጠብቁና በቅዱስ ፓትርያርኩ ሕመም ምክንያት ያልተካሄደው ያለፈው አርብ ስብሰባም በሌላ ጊዜ እንደሚካሄድ አሳውቀዋል። ምዕመናን በመጪው ጥምቀት በዓል ካላስፈላጊ ድርጊቶች ተቆጥበው በዓሉ ላይ ብቻ ትኩረት በማድረግ እንዲያከብሩና ሁሉንም ጥያቄ በሕጋዊ መንገድ ብቻ በማቅረብ መብታችንን ልናስከብር ይገባል ሲሉ መልእክታቸውን አስተላልፈዋል። በመጨረሻም ብፁዕነታቸው ቃለ ምዕዳና ቡራኬ ሰጥተው የበዓሉ ፍጻሜ ሆኗል። ውድ የሀገሬ ልጆች፣ እንደዚህ አይነት አባቶችን ያብዛልን እንላለን። በመቀጠል ደግሞ ዲያቆን አባይነህ ካሴ ብፁዕ ወቅዱስ አቡነ ማትያስ በእርሳቸው ሆስፒታል መግባት ከከንቲባዋ ይደረጋል የተባለው ስብሰባ ላልተወሰነ ጊዜ መተላለፉን ሲሰሙ የተናገሩት ነው በማለት በገጹ ላይ እንዲሁም እሱ ያስተላለፈውን መልእክት በመቀጠል እናቀርባለን። ከመሜ ይልቅ የመስቀል አደባባይ ነገር ይበልጥ ያሳስበኛል ብለው እንደነበረ ዲያቆን አባይነህ በገጹ ላይ አስተላልፈዋል። ይህንን በሚመለከትም እየሰማናቸው ያሉ መረጃዎች ብፁዕ ወቅዱስ አቡነ ማትያስ ከአርብ በኋላ እንግዲህ ከታመሙ ሆስፒታል ከገቡ በኋላ እየሰማናቸው ያሉ መረጃዎች አሁን ላይ በመልካም ጤንነት ላይ እንደሚገኙ እየሰማን ያለናቸው መረጃዎች ይጠቁማሉ። አሁንም በእነዚህ 2-3 ቀናት ውስጥም እንዲሁ ወደ ሚዲያ መጥተው መልእክት እንደሚያስተላልፉም እየተጠበቀ ነው። በተለይ ለጥምቀትም በዓል ድምጻቸውን እንደምንሰማ መልእክትም እንደሚያስተላልፉ እየተጠበቀ ነው። እዚሁ ገጹ ላይ የጻፈው ሌላም መልእክት አለ። በእርሳቸው ሆስፒታል መግባት እንግዲህ በእርሳቸው አለመገኘት ምክንያት ቀኑ ተላልፎ ተረስቶ እንዳይቀር ለዚህም ስብሰባ አራት ነጥቦችን አስቀምጧል። በብፁዕ ወቅዱስ አቡነ ማትያስ ሕመም ምክንያት የተቋረጠው ስብሰባ እንዲቀጥል በሚል ሀሳብ አጋርተዋል። ሀሳቡ መልካም ሆኖ ስለታየን እኛም ወደ እናንተ እናቀርባለን። አራት ሀሳቦችን እንዲሁ አስቀምጧል። በእርሳቸው አለመገኘት ምክንያት አንደኛ ማለት ነው። አንደኛ፣ በእርሳቸው አለመገኘት ምክንያት ቀኑ ተላልፎ ተረሳስቶ እንዳይቀር ለዚህ ስብሰባ ብቻ ቀኖናው በሚፈቅድ መሰረት ከአረጋውያኑ ወይም በፓትርያርኩ ውክልና የሲኖዶሱ ጸሐፊ እንዲመሩት ቢደረግ የሚል ነገር አስቀምጧል። በሁለተኛ ደረጃነት ከንቲባዋ እኔ ቢሮ ወይም ሸራተን እንሰብሰብ ማለታቸው የተሰማ ሲሆን አቡነ ዮሴፍ ግን ወደ መንበረ ፓትርያርክ እርሳቸው መምጣት እንዳለባቸው በጽኑ አሳስበዋል። አበውም በዚህ አቋማቸው ቢጸኑ የሚል በሁለተኛ ደረጃነት አስቀምጧል ዲያቆን አባይነህ። በመቀጠልም ከከንቲባዋ ጋር የሚደረገው ውይይት ከመስቀል አደባባዩ ከፍ ያለ ቢሆንም የሚል እንዲሁ በሶስተኛ ደረጃነት አስቀምጧል። በአራተኛ ደረጃነት ደግሞ አሰላለፋቸውን ከቤተ ክርስቲያን ይልቅ በቤተ መንግስቱ ለማድረግ የሚሯሯጡ አንድ ጳጳስ አርፈው እንዲቀመጡ የመጨረሻ ተግሳጽ ቢሰጣቸው የሚል ነገርም አስቀምጧል። የቅዱስነታቸው ጤንነት ከፍተኛ መሻሻል እያሳየ መሆኑንም እንዲሁ ገልጾልናል። እንግዲህ ይህንን ከዲያቆን አባይነህ ካሴ ገጽ ላይ ነው የወሰድነው። ከዚሁ ጋር ተያይዞ ደግሞ ወደ ሶስተኛው ጉዳያችን እንገባለን። ማህበረ ቅዱሳን በቤተ ክርስቲያን መዋቅር ውስጥ ደግሞ ያሉ አንዳንድ ግለሰቦች የቤተ ክርስቲያንን ልዕልና ክብርና ጥቅም በሚጻረር መልኩ እያደረጉ ካለው ያልተገባ እንቅስቃሴ እንዲቆጠቡ አሳስበዋል። ማህበረ ቅዱሳን ከመስቀል አደባባይ ጋር ተያይዞ የአዲስ አበባ ከተማ አስተዳደር የፈጠረውን ችግር በውይይት ለመፍታት ቤተ ክርስቲያናችንን በአክብሮት ብትጠይቅም መስተዳደሩ ለመወያየት ፈቃደኛ አለመሆኑን ገልጾ ይህንን ተከትሎ ቤተ ክርስቲያናችን በቅዱስ ሲኖዶስ ደረጃ አስቸኳይ ስብሰባ ጠርታ ችግሩን በዘላቂነት ለመፍታት ጥረት እያደረገች እንደምትገኝና ማህበረ ቅዱሳን ችግሩ ከተፈጠረበት ጊዜ ጀምሮም ጉዳዩን በቅርበት እየተከታተለ ያለ ቅዱስ ሲኖዶስም የቤተ ክርስቲያን ክብር በሚመጥን ደረጃ ሀገራዊ ኃላፊነት ታሳቢ ባደረገ መልኩ ችግሩን ለመፍታት እያደረገ ያለውን ጥረት እንደሚያድነው ገልጸዋል። ሆኖም በቤተ ክርስቲያን መዋቅር ውስጥ ያሉ አንዳንድ ግለሰቦች የቤተ ክርስቲያን ልዕልና ክብርና ጥቅም በሚጻረር መልኩ እያደረጉ ካለው ያልተገባ እንቅስቃሴ እንዲቆጠቡ ማህበሩ በጥብቅ አሳስበዋል ሲሉ የተዋሕዶ ሚዲያ እንግዲህ በየሰዓቱ ነው የሚለቁት፣ ይህንን ገልጸዋል። ከዚህም ጋር ተያይዘው ውድ የሀገራችን ሕዝቦች በዚህ ሰዓት በተለይ በመስቀል አደባባዩ ጉዳይ ብቻም ሳይሆን በተለያዩ የሀገሪቱ ክፍሎች በተለይ በደቡብ አካባቢ በኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ እየተደረገ ያለው ጭቆና፣ የመግድያ ሁኔታ የተለያዩ መረጃዎች እየወጡ ነውና ሁላችንም በያለንበት ቦታ በአንድነት ለዚች ቤተክርስቲያን የምንቆምበት ጊዜ አሁን እንደሆነ በአሚዲያ ስም ልናሳስብ እንወዳለን። የተለያዩ መረጃ አልባ የሆኑ መልእክቶች ሲተላለፉ ወይም ደግሞ ይሄ የተነሳውን ጉዳይ ወደ ተለየ መንገድ ሊወስዱ የሚችሉ ስሜት ቀስቃሽ የሆኑ ንግግሮችን በተለያዩ መልኩ ሚዲያዎች ላይ ሲገለጹ ገብታችሁም comment ከማድረግ ወይም ደግሞ ምላሽ ከመመለስ እንድትቆጠቡና አሁን ከፊት ለፊታችን የሚጠብቀው የጥምቀት በዓልም በሰላም ተከብሮ እንዲያልፍ በመልካም በሆነ ስርዓት ባለው መልኩ ጥያቄያችንን እንድናቀርብ ጭምር እንዲሁም ማስተላለፍ እንወዳለን። በዚህ እንደ ብፁዕ አቡነ መቃርዮስ ያሉ አባቶችንም እንዲያበዛልን በያለንበት ቦታ በጸሎት እንትጋ፣ እነሱንም እንዲጠብቃቸው ከተለያዩ ነገሮች፣ እንዲሁም ታላቁ እንዲሁም ብፁዕ ወቅዱስ አቡነ ማትያስም በመልካም ሁኔታ ጤንነታቸው ተጠብቆ ተሽሏቸው ወደዚሁ ወደ አገልግሎቱ እንዲመለሱ በጥምቀት በዓልም ድምጻቸውን እንደምንሰማ ተስፋ እናደርጋለን። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ ከሚባለው በላይ እየባሰ የመጡ በጣም በርካታ ችግሮችን እየተመለከትን ነው በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ በክፍለ ሀገር ላይ እና ይህንንም በየክፍለ ሀገሩም ያላችሁ ይሄ ፕሮግራም የሚደርሳችሁ በጥንቃቄ እንድትጠብቁ እና ቤተክርስቲያናችሁን እንድትጠብቁ ራሳችሁንም እንድትጠብቁ የሚል መልእክት እናስተላልፋለን። ነገሮች ውስጥ ለውስጥ ትንሽ የከበዱና ሆን ተብሎ የተቀነባበሩ የሚመስሉ አካሄዶችን እየተመለከትን ስለሆነ በያለንበት በጸሎት መትጋቱ እንዲሁም ለቤት ቀደም ብለንም ራሳችንን አዘጋጅተን መጠበቅ ይኖርብናል። የተለያዩ ችግሮች ድንገት ከተከሰቱ በኋላ ወደ አላስፈላጊ ነገር ውስጥ መግባት የሚያስፈልግበት ሰዓት አይደለም። አሁን ላይ አባቶች ጉዳዩን ይዘውታል። ጉዳዩን ከሚባለው በላይ ቅዱስ ሲኖዶሱም ይህንን ጉዳይ በደንብ አድርጎ ይዘውታልና ይህንን እስከ ፍጻሜው ድረስ እንዲሄድ ከነሱ ጀርባ ሆነን በሰላማዊ መንገድ እንድንጠብቅ እናሳስባለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። የተለያዩ ፈጣን የሆኑ መረጃዎች ሲመጡ ሲደርሱን ወደ እናንተ እናስተላልፋለን። ለዛሬው ይዘንላችሁ የቀረብነው ፕሮግራም ይሄን ይመስል ነበረ። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። አሚዲያ ላይ ነበራችሁ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት በረከት ግዛቸው ከታላቋ ምድር ከኢትዮጵያ ነበረ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬው ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።